ፊቂህ ክፍል 53። إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وأشهد أن محمدا عبده ورسوله صلوات الله وسلامه عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁልኝ? ውድ እህቶቼ ወንድሞች፣ ኢንሻአላህ ሶላት የሁለት ሀገር መብራት የተሰኘው ፕሮግራማችን ዛሬም ቀጥሏል። እንግዲህ ከጠሃራ ሀ ብሎ የጀመረው የሰላት ፕሮግራማችን ዛሬ ሌላ አንድ ትልቅ አጀንዳን በትምህርትነት ይዞ ቀርቧል። ሶላት ትልቅ ዓለም ነው። ሶላት ትልቅ ዒባዳ ነው። ሶላት የዱንያ የአኼራ ብርሃን ነው። ስለ ሶላቱ የማያውቅ ግለሰብ እውር ነው። አኼራውን አያውቅም። ነገ ስለሚሄድበት አገር ምንም አይነት ዋስትናና ማረጋገጫ አልያዘም። ከተውሂድ በመቀጠል አላህ ሱብሓነሁ ወተዓላ እስልምናን ሲደነግግ አምስቱ የእስልምና ክፍሎች ብሎ ሲያስቀምጥ ሰውየው ከተውሂድ በመቀጠል በዋናነት የሚያስፈልገው ጉዳይ ቢኖር ሶላቱ ነው። ሶላት ደግሞ ብቻውን ሶላት አይደለም። ከሶላት በፊትና በኋላ ብዙ የሚካቡ የሚገነቡ ብዙ ጉዳዮች አሉ። በተለይ ከሶላቱ በፊት ሶላቱን ከመስገዳችን በፊት ልናሟላቸው የሚገቡ ቁልፍ ተግባራቶች አሉ ማለት ነው። ከነዚያ መካከል እንግዲህ ዛሬ ይህን ሳምንት ማለት ነው በአላህ ፈቃድ የምናየው ርዕስ ይኖረናል ማለት ነው። ስለ ውዱእ አየን፣ ጦሃራችን እንዴት መጠበቅ እንዳለብን አየን፣ ስለ ተየሙም ተማርን፣ ስለ ሶላት ወቅቶች አወቅን። ወቅቶቹን ካወቅን እንግዲህ ወደ ሶላት ለመግባት ቀጥታ የምናደርገው ነገር ምንድን ነው? አዛን ነው። ስለ አዛን እስኪ ኢንሻአላህ እንደ ሙስሊም ስለ አዛን እኛ ምን እናውቃለን? እስኪ እውቀታችንን ስለ አዛን እንፈትሽ። ትልቁ የእስልምና ጥሪ ነው አዛን። ትልቁ ትልቁ ሱብሓነላህ፣ ሙስሊሞች በአንዲት ድምፅ በ millions የሚቆጠር ሙስሊም የሚሰበሰብበት፣ እያንዳንዱ ሰው ለዚህ ትልቅ ጥሪ ምላሽ እንዲሰጥ የሚገደድበት ጥሪ ነው። እንስሳቱ ሳይቀር ሰው፣ ጅኑ ምላሽ የሚሰጥበት፣ ሐታ ባህር ውስጥ ያለ አሳ ምላሽ የሚሰጥበት ጥሪ ነው። ይሄ ጥሪ ዛፍ፣ ድንጋዩ፣ ጀማዳቱ፣ ሩህ የሌለው ነገር ሁሉ ምላሽ የሚሰጥበት። አላሁ አክበር። መለኮታዊ ዲን፣ ልዩ ዲን። ኢንሻአላህ በዚህ ሳምንት እንግዲህ በዋናነት ስለ አዛን እንማራለን። ወደ ሶላት መግቢያ፣ ወደ ሶላት መሰብሰቢያ ልዩ ጥሪ ስለሆነ ማለት ነው። የእስልምና ልዩ መታወቂያ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሶሓቦቹን ወደ አንድ ሀገር ለጦርነት እንኳ ሲልኩ የሀገር የሙስሊም ወይም የኩፋር ሀገር ለመሆኑን ለማረጋገጥ በመጀመሪያ አዛን ይደረግ አይደረግ እንደሆን አድምጡ ይላሉ። ጦርነቱን ከመጀመራቸው በፊት። አላሁ አክበር። ሙስሊም የትም ቦታ ልዩ መታወቂያው ይሄ ነው። የመታወቂያ ደብተር መያዝ አይጠበቅበትም። ሶላቱ ለሙስሊም ልዩ መታወቂያው ነች። አዛኑ ለሙስሊም ልዩ አምባሳደሩ ነው። እንግዲህ ኢንሻአላህ ከትርጉሙ እንነሳለን።
አዛን ማለት ምንድን ነው? እንደ ሙስሊም እህቴ ወንድሜ፣ አንድ አዲስ ወደ እስልምና የመጣ ሰው አዛን ማለት ምንድን ነው ቢልህ ምንድን ነው ምላሽ? ምንድን ነው ምላሻችን? ምንድን ነው የምናስረዳው? እኛ እንደ ሙስሊሞች አደግንበት ኖርንበት እስልምና እንላለን። ያረጀንበትም ልንኖር እንችላለን። እንዲሁ አዛን ማለት አዛን ነው ነው የምንለው? ይሄ እኮ ነው ክፍተታችን። እንደ ሙስሊም ማወቅ የሚገባንን ነገር በብቃት በጥልቀት ማወቅ ይገባናል። ያሳፍራል እኮ ብዙ ዓመት በእስልምናው ያሳለፈን ሰው አዛን ማለት ምንድን ነው ብንል ትርጉሙን እንኳ አስተካክሎ የሚናገር ሰው ላይኖር ይችላል። ሐቂቃ የሚፈለገውን የሚጠበቀውን ያክል ማለት ነው። አዛን ማለት ያው አላህ አክበር አላህ አክበር ማለት ነው ሊል ይችላል። አዎ ሊሆን ይችላል። ይሄ በዋናነትም ነው። ግን ከትርጉም አኳያስ አዛን ማለት ኢንሻአላህ መዕና አልአዛን አልአዛኑ ሉገተን አልኢዕላሙ፣ ኢዕላም ማለት ነው። አዛን ማለት ማሳወቅ ማለት ነው። የሶላት ሰዓት መድረሱን የምናውቅበት ስለሆነ አዛን ተባለ። የመጥሪያ ደውል ነው፣ የማንቂያ ደውል ነው። የተኛው ይነሳል፣ መንገድ የሄደው መንገድ ላይ በመቆም ሶላቱ እንዳያልፈው ይሰግዳል። ገበያ ላይ ያለው ይመለሳል። በቃ በማንኛውም ሐል ያለ ሰው ለሶላቱ ትኩረት እንዲሰጥ የሚያደርግ ልዩ ጥሪ ነው ማለት ነው። ወሸርዓን በሃይማኖታዊ ትርጉሙ ስናየው ደግሞ አልኢዕላሙ ማሳወቅ ነው። ቢወቅት ሶላቲ የሶላትን ጊዜያቶች ቢአልፋዚን መኽሱሰቲን ልዩ በሆነች ንግግር ማለት ነው። ዝም ብሎ ማንኛውም ሰው ሶላት ደርሷል እያለ ስለተጣራ አዛን ነው አይባልም። የራሱ የሆነ መጣሪያ ያለው አላሁ አክበር ተብሎ ነው ጥሪ የሚደረገው፣ የአዛን ጥሪ። አልፋዝ መኽሱሷ ማለት ይሄ ነው። ልዩ የሆነች የራሷ የሆነች ማለት ነው። በጊዜ በዘመን ሊቀያየር የማይችል ማለት ነው። ከነቢዩ ዓለይሂ ሰላቱ ወሰላም ጀምሮ እስከ መጨረሻ ይቻለም እስከምትጠፋ ያለው አዛን ይሄው አዛን ብቻ ነው ከነቢዩ ዓለይሂ ሰላቱ ወሰላም የተላለፈልን ማለት ነው። አው ዩቃሉ አተዓቡዱ ሊላሂ ቢልኢዕላሚ ቢወቅቲ ሰላቲ ቢአልፋዝ መኽሱሳ ማለትም ይቻላል ማለት ነው። አላህን እንድንገዛ ወደ ዒባዳ ጥሪ የሚደረግበት፣ ወደ ሶላት ጥሪ የሚደረግበት ልዩ የሆነ ንግግር መሆኑን መግለጽ ይቻላል ማለት ነው። ሌላ ኢንሻአላህ አዛንን ብዙዎቻችን እንደ ቀላል እናየዋለን። አዛንን ሰላት ስንሰግድ ፈጥነን ሰላቱን ጨርሰን ወደምንፈልገው ፕሮግራሞቻችን እንድንገባ ነው ብዙዎቻችን የምንፈልገው። እየተገበርነውም ነው፣ እየተታለልም ነው። ግን ሰላት ስንሰግድ አዛን ማድረግ ብቻችንን እንኳ ብንሆን ትልቅ ሱና ነው፣ ትልቅ ደረጃ አለው። ለነገሩ ብዙዎቻችን አዛንን ቸል የምንለው የአዛንን ፈዲላ ስለማናውቅ ነው። ፈዲላውን፣ ትሩፋቱን፣ ደረጃውን ብናውቅ አላሁ አክበር ሁሌም ለአዛን እንሽቀዳደም ነበር። ኢንሻአላህ በነቢዩ ዓለይሂ ሰላቱ ወሰላም የተነገሩ ብዙ ሐዲሶች አሉ ስለ አዛን ማለት ነው። ዛሬ ኢንሻአላህ ጊዜው እስከ በቃን ድረስ የአዛንን ፈዲላ፣ ትሩፋት፣ ደረጃ የሚያሳዩ ሐዲሶችን ኢንሻአላህ አቀርብላችኋለሁ ማለት ነው። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال፣ ነቢዩ ምን ይላሉ? አቡ ሁረይራ ባስተላለፉት ሐዲስ ማለት ነው። ለው የዕለሙ ናሱ ማ ፊ ኒዳኢ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ወሰፍ ልአወል በጥሪና በአንደኛ ሶፍ ላይ ያለውን ትሩፋት ቢያውቁ ሰዎች አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ በአዛንና በአንደኛ ሶፍ ላይ ያለውን ትሩፋት ቢያውቁ አሉ፣ ثم لم يجدوا እንደማያገኙት ባያውቁ ኖሮ ማለት ነው። ኢላ አን የስተሃሙ ዐለይሂ ለስተሃሙ እንደማያገኙትና ዕጣ መጣል ካለባቸው ዕጣ የሚጣጣሉበት ጉዳይ ይሆን ነበር ይላሉ። ግን ስላላወቁ ይሄን አያደርጉም አሉ። አላሁ አክበር።
ሶፈል አወል ትልቅ ደረጃ ነው ያለው። ሁሌም ሶፈል አወል ላይ ሶላት መስገድ ትልቅ ደረጃ አለው አሉ። ግን የሰው ልጅ ይህን አያውቀውም አሉ። ሰዎች ይህን ቢያውቁ ኖሮ እጣ ይጣጣሉበት ነበር፣ ይሽቀዳደሙበት ነበር አሉ። ልክ አዛንም እንደዚያው ነው አሉ። ولو يعلمون ما في التهجير ማልዶ ወደ ሰላት መሄድ እንደዚሁ ያለውን ደረጃ ቢያውቁ ኖሮ ولو يعلمون ما في العتمة والصبح በዒሻና በሱብሒ ሰላት በጀማዓ መስገድ እንደዚሁ ያለውን ደረጃ ቢያውቁ ኖሮ አሉ ነቢዩ ዓለይሂ ሰላቱ ወሰላም لأتوهما ولو هبوا ولو حبوا እየዳኩ እንኳን ቢሆን ይመጧት ነበር አሉ። እዛች ሰላት ላይ እዛች አንደኛ ሶፍ ላይ እየዳከ ይመጣት ነበር አሉ። ግን አላወቁትም አሉ። አላሁ አክበር። ይሄ ሐዲስ እንግዲህ ብዙ ነገሮችን ጠቅልሎ ይዟል። ሐዲሱን ቡኻሪ፣ ሙስሊም፣ ትርሚዚና ነሳኢ ይዘግበውታል። የአዛንን ፈዲላ ያሳየናል። የሶፈል አወልን ፈዲላ ያሳየናል። የሱብሒና የዒሻ ሰላትን በጀማዓ መስገድ ያለውን ደረጃ ያሳየናል። እነዚህን ደረጃዎች ሰዎች ቢያውቁ ኖሮ በዕጣ ያደርጓቸው ነበር አሉ። አላሁ አክበር። ሁለተኛው ሐዲስ عن عبد الله بن عبد الرحمن بن أبي صعصعة عن أبي سعيد الخدري رضي الله عنه قال قال له أبو سعيد ለዓብዱላህ ብኑ ዓብድራሕማን ኢብኑ አቢ ሰዕሰዓተ ምን ይሉታል? إني أراك تحب الغنم والبادية። ምን አሉት? ገጠርንና እንስሳቶችን ትወዳለህ አሉት። فإذا كنت في باديتك፣ እንግዲህ ባዲያ የምንለው በረሃን ነው፣ desert አካባቢ ማለት ነው። ያንን ትወዳለህ አሉት ማለት ነው ዓብደላህን። فإنه አሉት فإذا كنت في باديتك أو غنمك፣ እዚያ በረሃ ላይ ከእንስሳቶችህ ጋር፣ ገነም እንግዲህ የምንለው ያው በግና ፍየልን ነው። ከነሱ ጋር ስትሆን አሉት فأذنت للصلاة ለሰላት አዛን ስታደርግ فارفع صوتك بالنداء ድምፅህን ከፍ አድርግ አሉት። እየመከሩት ነው ማለት ነው አቡ ሰዒድን አልኹድሪ። ከዚያ ምን አሉት? فإنه لا يسمع مدى صوت المؤذن አሉት። የሙአዚንን የመጨረሻውን ድምፅ አይሰማውም፣ جن ولا إنس የሰው ልጅና ጅን አይሰማውም። إلا شهد له يوم القيامة يوم القيامة በመጨረሻው ቀን የመሰከረለት ቢሆን እንጂ ብለው መከሩት። ድምፅህን ከፍ አድርግ ምስክር ይሆንልሃል እያሉት ነው ማለት ነው። ቃለ አቡ ሰዒድን ከዚያ በኋላ ምን አሉ አቡ ሰዒድ አሁንም ደግመው ሰሚዕቱሁ ሚን ረሱሊላሂ ሰለላሁ ዐለይሂ ወሰለም ይህንን ንግግር ከነቢዩ ዐለይሂ ሰላቱ ወሰላም ሰምቸው ነው ብለው ሐዲሱን ቋጩ ማለት ነው። ዛደ ፊ ሪዋየት ኢብኒ ኹዘይመተ በኢብኑ ኹዘይማ ንግግር ላይ ሐዲስ ላይ እንደዚሁ ኢብኑ ኹዘይማ ባስተላለፉት ሪዋያ ምን የሚል ሌላ ተጨምሮበታል? በዚሁ ሐዲስ ላይ لا يسمع صوته شجر ድምፁን አዛን የሚያደርገውን ሰው ድምፅ አይሰማውም፣ ዛፍም አይሰማው፣ ولا مدر አሸዋም አይሰማው፣ ولا حجر ድንጋይም፣ ولا جن ولا إنس የሰውም ልጅ ይሁን ጅንም አይሰማውም። إلا شهد له يوم القيامة يوم القيامة የመሰከረለት ቢሆን እንጂ ብለው አቡ ሰዒድ ተናገሩ ማለት ነው። ከቀድሞ ሐዲስ ላይ እነዚህ ዚያዳ አሉ ማለት ነው። شجر مدر የሚለው ማለት ነው። አሸዋና ድንጋይ ሁሉ ሳይቀር የመሰከረለት ቢሆን እንጂ አሉ ለሙአዚን። አላሁ አክበር። ይህ ትልቅ ደረጃ ነው። ሌላው ሶስተኛው ሐዲስ عن البراء بن عازب رضي الله عنه أن نبي الله صلى الله عليه وسلم قال: إن الله وملائكته يصلون على الصف المقدم። አላህና መላእክቶች በመጀመሪያው ሶፍ ላይ ላሉ ሰዎች ሰለዋት ያወርዳሉ፣ ዱዓ ያደርጋሉ ማለት ነው። والمؤذن يغفر له مدى صوته፣ ሙአዚን እንደዚሁ የድምፁ መጨረሻ እስከሄደበት ድረስ ይማርለታል። በዚያ ልክ አሉ። ድምፁ በጨመረ ቁጥር የመማር እድሉም ይሰፋል ማለት ነው። ويصدقه من سمعه من رطب ويابس፣ እርጥብ ደረቁ ይመሰክርለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። وله أجر من صلى معه፣ ከሱም ጋር የሰገዱት አጅር አለው። ጠርቶ ነው ያመጣቸውና ማለት ነው። የዛ ሁሉ account በዚያ መስጅድ ሁሉ የእሱን ጥሪ የእሱን አዛን ሰምቶ በመጣው ሰው ልክ ሁሉ ከአላህ ክፍያ ይሰጠዋል አሉ። አላሁ አክበር። ይሄ ትልቅ ነገር ነው ማለት ነው። ነሰኢ፣ አሕመድና ጠበራኒ ፊል አውሰጥ ዘግበውታል። وصححه الألباني في صحيح الجامع፣ አልባኒም ይህን ሐዲስ ሰሒሕ ብለውታል ማለት ነው። ይሄን ያክል ክፍያ ነው እንግዲህ የሙአዚን ልቅን ነው የሙአዚን ደረጃው ማለት ነው። ሌላው እንዲሁ በአቡ ሁረይራ የተጠቀሰው ሌላው ሐዲስ عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: الإمام ضامن አሉ። ኢማም ከፋይ ነው አሉ። والمؤذن مؤتمن፣ ሙአዚን ደግሞ ታማኝ ነው አሉ። اللهم أرشد الأئمة واغفر للمؤذنين ብለው ነቢዩ ዓለይሂ ሰላቱ ወሰላም ዱዓ አድርገዋል። ሶሒሕ አቡ ዳውድ፣ ቲርሚዚ፣ ኢብኑ ማጂህ وصححه الألباني في صحيح الترغيب። ሰሒሕ የሆነ ሐዲስ ነው። ይህም ሐዲስ እንግዲህ ኢማም ማለት ትልቅ ኃላፊነት አለበት። የማህበረሰብ የኡማው መሪ ስለሆነ በእያንዳንዷ በሚተገብረት ጉዳይ ሁሉ ትልቅ ኃላፊነት ስላለበት ዋጋ ያስከፍለዋል ማለት ነው። አማናውን በደንብ መወጣት አለበት። ሙአዚን ደግሞ አሉ ሙእተመን ነው አሉ፣ ታማኝ ማለት ነው። ሰዓቱን ጠብቆ አዛኑን የሚያደርግ ማለት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ዱዓ አደረጉ ለአኢማዎች ለመሪዎችና ለሙአዚኖች ማለት ነው። ቅናቻን ስጣቸው ብለው ዱዓ ተደርጓል ማለት ነው። አዳሚኑ አልከፋለቱ ወልሕፍዙ ወሪዓያ ይሄ ሁሉ አለበት ማለት ነው። ከፋላ ነው፣ ወኪል ነው ማለት ነው። ተንከባካቢ ነው፣ ጠባቂ ነው፣ ያው እረኛ ነው ማለት ነው። ወልሙእተመኑ አልአሚኑ ዐለል መዋቂት ሰላህ ነው። በሶላት ወቅቶች የሚታመን ማለት ነው ሙአዚን። ይሄ ሁሉ ኃላፊነት አለበት አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላሁ አክበር። ስንት ሐዲስ እናውቃለን ግን በነገራችን ላይ ስለ ሙአዚኖች ምን እናውቃለን? ምን ያክል እናውቃለን? እስኪ ራሳችንን እንፈትሽ። ስለ አዛን ስንት ሐዲስ ታውቂያለህ? ራሳችንን ወላሂ እንፈትሽ። እንደ ሙስሊም ምን እናውቃለን? ነቢዩ ዓለይሂ ሰላቱ ወሰላም በየአጀንዳው በየርዕሰ ጉዳዩ ያላስተላለፉት ነገር የለም። ሐቂቃ ከኛ ድክመት፣ ከኛ እንቅልፋምነት፣ ከኛ በሸህዋ ሰምጦ በገፍላ ሰምጦ ህይወትን ከመሰረጭ ውጭ ተራ ሉባልታ ተራ ፈታሪክ ግን አላሁ አክበር አእምሯችንን ሞልቶታል። የነቢዩና ዓለይሂ ሰላቱ ወሰላም ሐዲስ ለማወቅ ግን ጊዜም የለንም። እንቅልፋችን ይመጣል፣ ማዳመጥ አንፈልግም። በዚህ ደግሞ የትም አንደርስ፣ ወላሂ እንሞታለን። ሌላው አምስተኛ ሐዲስ عن معاوية رضي الله عنه سمعت رسول الله صلى الله عليه وسلم يقول፣ ሙዓዊያ ምን ይላሉ? አልሙአዚኑነ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከነቢዩ ሰምተው ነው እንግዲህ ሙዓዊያ የሚያወሩን። ነቢዩ ምን ያሉ?
አልሙአዚኑነ ሙአዚኖች አሉ ነቢዩ ዓለይሂ ሰላቱ ወሰላም አጥወሉ ናሲ አዕናቀን የውመል ቂያማ ረዋሁ ሙስሊም ወብኑ ማጅህ ወአሕመድ። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ሙአዚኖች አሉ የውመል ቂያማ አንገተ ረጃጅሞች ናቸው አሉ። አላሁ አክበር። ይሄ ልዩ መታወቂያ ነው። ይሄ ልዩ የአላህ ስብሓነሁ ወተዓላ ለእነርሱ የሰጣቸው ልዩ መለያቸው ነው። አንገታቸው ረዣዥም ነው። አላሁ አክበር። ይሄ ትልቅ ደረጃ ነው። ስድስተኛ عن أنس بن مالك رضي الله عنه قال سمع النبي صلى الله عليه وسلم رجلا وهو في مسير له يقول። ነቢዩ ዓለይሂ ሰላቱ ወሰላም መንገድ እየሄዱ እያለ አንድን ሰው ሰሙ። ምን ሲል? አላሁ አክበር አላሁ አክበር። ፈቃለ ነቢዩላህ ሰለላሁ ዐለይሂ ወሰለም ዐለል ፊጥራ አሉ። ፊጥራ ላይ ነው አሉ፣ እስልምና ላይ ነው አሉ። ፈቃለ አሽሀዱ አን ላ ኢላሃ ኢለላህ። ይህን አለቀጠለ ማለት ነው፣ አዛን እያደረገ። ፈቃለ ነቢዩላህ ሰለላሁ ዐለይሂ ወሰለም ኸረጀ ሚነ ናር፣ ከእሳት ወጣ አሉ። ፈስተበቀ ልቀውሙ ኢላ ረጁል ፈኢዛ ራዒ ገነሚን ሐደረትሁ ሰላቱ ፈቃመ ዩአዚኑ። ከዚያ በኋላ ይህ ሰው ማን ነው ማን ነው እያሉ ሰሓቦቹ ተሽቀዳደሙ። ከዚያ ሲያዩት የፍየል ጠባቂ ነው፣ ሰላት ደርሳበት አዛን እያደረገ ነበር። አላሁ አክበር። የአዛንን ደረጃ ነው እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ይሄን ያክል በእያንዳንዱ ቃል ልዩ የሆነ ደረጃችን ነው የሚጨምረው። እስልምናችን እየተረጋገጠ ከእሳት እየወጣን እየራቅን የምንሄድበት ልዩ ስጦታችን ነው አዛናችን። عن ابن عمر رضي الله عنهما أن النبي صلى الله عليه وسلم قال من أذن 12 سنة አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢብኑ ዑመር አብዱላህ ኢብኑ ዑመር ማለት ነው ባስተላለፉት ሐዲስ ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው መን አዘነ 12 ሰነተን አሉ ነቢዩ ዓለይሂ ሰላቱ ወሰላም ለ12 ዓመታት ያክል አዛን ያደረገ አሉ ነቢዩ ዓለይሂ ሰላቱ ወሰላም ወጀበት ለሁል ጀና ጀነት ወጀበችለት ግድ ሆነችለት አሉ። አላሁ አክበር። ወኩቲበት ለሁ ቢተእዚንህ ፊ ኩል የውሚን 60 ሐሰና በየቀኑ ደግሞ 60 ሐሰና ትጻፍለታለች አሉ። ወቢኩል ኢቃመቲን በሁሉም ኢቃማዎቹ ደግሞ 30 ሐሰና 30 ሐሰና ይጻፍለታል አሉ። በየቀኑ ማለት ነው። በየቀኑ በየአዛኑ ማለት ነው። 5 ጊዜ አዛን በቀን ያደርጋል። በዚህ በእያንዳንዱ በአምስቱ ማዕዛን በየቀኑ 60 60 አጅር በየኢቃማው 30 30 አጅር ይጻፍለታል አሉ። አላሁ አክበር። ይሄ ሁሉ ደረጃ የማን ነው? የሙአዚን ደረጃ ነው። ይህን ሐዲስ እንግዲህ ረዋሁ ኢብኑ ማጅህ ወዳረ ቁጥንዩ ወልሐኪም وقال صحيح على شرط بخاري وصححه الشيخ الألباني في سلسلة الصحيحة። አልባኒ ይህን ሐዲስ ሰሒሕ ነው ብለውታል። ሲልሲለት ሰሒሓ በተባለ ኪታባቸው ገጽ 42 ላይ መመልከት ይቻላል ማለት ነው። ሙአዚን ይህን ያክል ደረጃ አለው። እኛ ግን አዛንን እንደ ቀላል እናየዋለን። ለአዛን ብዙዎቻችን ምላሽ አንሰጥም። ሐታ ምላሽ መስጠት ሙአዚኑ የሚለውን ማለት አጅር አለው። ጆሮአችን እየሰማ ግን ለአንድ ተራ ነሽዳ ልባችንን ሰጥተን ሌላ ስሜት ውስጥ ሰምጠን ነው የምንውለው። አላሁ አክበር። ምንም የማይወዳደር ነገር እኮ ነው። ብዙ ጊዜ የምናወዳድረው ፈጽሞ ሊወዳደር የማይችለውን ጉዳይ ነው። እንዴት ነው? ሕይወትና ሞት ለውድድር የሚቀርብ ጉዳይ አይደለም። የሰማይና የመሬት ያክል እንኳ ይርቃል ብለን ልናወዳድረው አንችልም። አይገናኝም ፈጽሞ። ስለዚህ ሰላታችን ልዩ ሕይወታችን መሆኗን ማወቅ ይጠበቅብናል ማለት ነው። የመጨረሻ ሐዲስ ኢንሻአላህ ላቅርብ። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم። አቡ ሁረይራ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል ብለው ያወሩናል። ኢዛ ኑዲየ ቢሰላቲ አሉ ነቢዩ ዓለይሂ ሰላቱ ወሰላም ናቸው ሐዲሱን የሚያወሩን የሚነግሩን፣ አቡ ሁረይራ እያወሩን ማለት ነው። ኢዛ ኑዲየ ቢሰላቲ አዛን የተደረገ ጊዜ ያሉ ነቢዩ ዓለይሂ ሰላቱ ወሰላም አድበረ ሸይጣኑ ሸይጣን ይዞራል አሉ፣ ጀርባውን ይሰጣል አሉ። ወለሁ ዱራጡን ፈሳለው አሉ። እንግዲህ ነቢዩ ናቸው የተናገሩት። እሳቸው የተናገሩትን መቼም በሌላ ነገር ልቀይረው አልችልም። ዱራጥ የሚባለው ድምፅ ያለው ፈስ ነው። በተለምዶ ድምፅ እያሰማ የምንለው ማለት ነው። ሐታ ላ የስመዓ አተእዚነ አዛኑን ላለመስማት ነው ድምፅ ያለው ፈስ እንትን እያለ የሚሄደው። እንግዲህ ቃላት አጠቃቀም ላይ ምንም ማድረግ አይቻልም። አማርኛችን ድሃ ነው። More ግን ያው ነቢዩ ዓለይሂ ሰላቱ ወሰላም ሐቅን እውነትን በማስተማር አያፍሩም። إن الله لا يستحيي عن الحق ብሏል ቁርአኑም። አላህ ሐቅን ከመናገር ሐያ አይዘውም። نساؤكم حرث لكم ይለናል። ሚስቶቻችሁ እርሻዎቻችሁ ናችሁ ይላል። በጣም በመጠቀ ቋንቋ ማለት ነው። ሐቅ ነው። እዚህም ላይ ታዲያ ነቢዩ ዓለይሂ ሰላቱ ወሰላም አዛኑን ላለመስማት ፈሱን እያጮኸ እያሰማ ይፈረጥጣል አሉ፣ ያመልጣል አሉ፣ ጀርባውን ሰጥቶ አዛንን ለመራቅ ማለት ነው። ፈኢዛ ቁዲየ አዛኑ አቅበለ፣ አዛኑ ሲያልቅ ይመጣል ተመልሶ እንደገና አዛኑን ላለመስማት ድምፁን እያሰማ በፈሱ ያመልጣል፣ ይሮጣል አሉ፣ ይፈረጥጣል። አዛኑ እንዳለቀ ደግሞ ተመልሶ ይመጣል። ፈኢዛ ሱዊበ አድበረ፣ አዛኑ ካለቀ በኋላ እንግዲህ ይመጣል። ፈኢዛ ሱዊበ አሉ ነቢዩ ዓለይሂ ሰላቱ ወሰላም ኢቃም ሲደረግ ደግሞ አሉ አድበረ፣ አሁንም በዚያው መልኩ ወደኋላ ይመለሳል አሉ፣ ያፈገፍጋል አሉ። ፈኢዛ ቁድየ ተስዊቡ አቅበለ፣ አሁንም መልሶ እንደገና እንደዚሁ ኢቃማው ሲጠናቀቅ ተመልሶ ይመጣል። ሐታ የኽጡረ በይነ ልመርኢ ወነፍሲህ፣ በሰውየውና በነፍሱ መካከል ውስወሳ ይገባል አሉ። ሰላት ላይ እንደቆመ ያጋጥመናል። አላሁ አክበር። ከዛ ምን ይላል? اذكر كذا اذكر كذا ይለዋል። ይህን አስታውስ፣ ይህን አስታውስ። لما لم يكن يذكر من قبل حتى يظل الرجل ما يدري كم صلى። ይህን አስታውስ፣ ይህን አስታውስ እያለ ሰውየው ስንት እንደሰገደ እስከማያውቅ ድረስ ሙሉ በሙሉ ይፈትነዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ይወሰውሰዋል አሉ። አላሁ አክበር። ይህን ያክል ሸይጣን አዛንን ይፈራል። ለአዛን ይህን ያክል ከፍተኛ ጥላቻ አለው። መልሶ ግን እኛ ሰላት ስንቆም መጥቶ ይወሰውሰናል። ብዙ ቦታዎች ውስጥ እንድንገባ ያደርገናል። ይሄ የሚታወቅ ነገር ነው። ብዙዎቻችን ሰላት ላይ ስንቆም ነው ብዙ የጠፉን ያላስታወስናቸውን ነገሮች ሁሉ የምናስታውሰው። እንዲያውም አብዛኛው ሰው ማለት ይቻላል እቅዱን፣ የስራውን፣ የተለያየ ፕሮግራም የሚያወጣው ሰላቱ ላይ ነው። አላሁ አክበር። ጥርሱን እየበላ እያፋጨ ጣቱን እየነከሰ በሐሳብ ሌላ ቦታ ይሄዳል። ስንት ረክዓ እንኳ እንደሰገደ አያውቅም። አላሁ አክበር። ከዚህ ሻል እንኳ የሚሉት ረክዓው ይቅርና ሱራ እንኳ ማንን ማንን እንኳ እንደሚቀሩ አያውቁም። በሱረቱል ፋቲሓ ቦታ ተሕያም ይቀራል፣ ተሕያቱን። አላሁ አክበር። ነቢዩ ዓለይሂ ሰላቱ ወሰላም ሁሉንም ነገር ነው የነገሩን። ሁሉንም ነገር ስለ ጠላታችን ስለ ሸይጣን። አላሁ አክበር። አዛን እንግዲህ ይሄን ያክል ትልቅ ነቢያዊ ትኩረት ተሰጥቶታል። ወደ 8 የሚደርሱ ሐዲሶችን እንግዲህ አቅርቤላችኋለሁኝ። አቡ ሁረይራ እንኳ ወላሂ ከሁለት ከሶስት ሐዲስ በላይ በዛሬው ትምህርታችን ላይ ትምህርት ሰጥተውናል ማለት ነው። እስኪ ምን ያክሉን እንግዲህ ምን ያክሉን ሐዲስ ነው የምናውቀው? አቡ ሁረይራ እንግዲህ የሐዲስ ሊቅ የሐዲስ አባት ናቸው። በዛሬው ትምህርታችን እንኳ 3 ሐዲስ ነገሩን። እስኪ የትኛው እስኪ ሐዲስ እናሐፍዝ። ስለ አዛን በዛሬው ትምህርታችን 8 ሐዲሶችን አቅርቤላችኋለሁኝ። ቢያንስ ከስምንቱ ግማሹን መሐፈዝ ይጠበቃል። እስኪ ኢንሻአላህ ወደ ተግባር እንግባ። እንደ ሁሌም እያዳመጥን ማፍሰስ ሳይሆን ወደ ተግባር ይህንን የነቢዩና ዓለይሂ ሰላቱ ወሰላም ሱናን መተግበር ግድ ይላል። አዛን ይህን ያክል ትልቅ ደረጃ አለው በዲናችን። የዛሬው ትምህርታችን ይህን ይመስላል። ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሃዛ ወላሁ አዕለም።